መሐመድ ይባላል። በዚህ በቢላል ሀበሽ ሙዚየም ውስጥ አስጎብኝም አደራጅም ባለሙያ ነኝ። ያው እንግዲህ እዚህ ሙዚየም ውስጥ በርካታ እስላማዊ የሀገርም ኢትዮጵያን ታሪክ የያዙ አጠቃላይ የሀገር ታሪክ ስብስቦች አሉ። ያው እንግዲህ ናሁ ቲቪ የእሁድ ፕሮግራም መዝናኛ ያው ረመዳንም ስለደረሰ ያንን አስመልክቶ ይህም ፕሮግራም እንግዲህ ያው እዚህ ሙዚየም ላይ ያሉ ጥንታዊ ታሪኮችን አስተዋውቃችኋለሁ። እዚህ ሙዚየም ውስጥ ያው በርካታ የሀገራችን ታሪኮች አሉ። ቀደምት አባቶች፣ ትልልቅ ሼኮች፣ ሊቃውንቶች እዚህ ከኋላ እንደምትመለከቷቸው በተለያየ የሀገራችን ክፍሎች እየተንቀሳቀሱ ሲያስተምሩ የነበሩ፣ ሀገራችንም ሲያገለግሉ የነበሩ፣ በመንግስት መስሪያ ቤት ውስጥም ሲያገለግሉ ሲያስተምሩ የነበሩ ትልልቅ አባቶች አሉ። እነሱ የህይወት ታሪካቸውን፣ የሚጠቀሟቸው አልባሳቶች፣ ከዛም ደግሞ ቀደምቶች ደግሞ ጥንታዊ manuscript ኦች ኪታቦችን የተለያየ ታሪክ የያዙ፣ የእስልምና ታሪክ የያዙ፣ ሌሎችንም ታሪክ የያዙ መጽሐፎች እየጻፉ ያስተምሩ እንደነበረ በርካታ ጥንታዊ manuscript ኦችም አሉ። እንዲሁም ደግሞ ታሪካዊ ቦታዎች እንደ መስጊዶች፣ እንደ ነጃሺን ስናይ እንግዲህ በኢትዮጵያ የመጀመሪያ መስጊድ ነው እንደምታውቁት። ከዛም ወደ አርጎባ አካባቢ፣ ወደ ሐረር አካባቢ ብዙ እንግዲህ ታሪኮች አሉ። ኮፍያዎችም አሉ። እንደዚሁም ደግሞ በገጠሪቱ ክፍል አካባቢ የሚያስተምሩባቸው የሚመስል የገጠርን ዛውያ ወይም ደግሞ መስጊድ የሚያሳይም አለ። አጠቃላይ የቢላል ሀበሽ ሙዚየም ይህን የመሰለ ስብስብ ይዟል ማለት ነው።
Pan 5.
Okay፣ ከመግቢያ ስንጀምር ረድኤት ብዙ አጋጣሚ ያው በተቋሙ ስም በእኔም ስም እያመሰገንኩኝ፣ እንደምታዩት የነብዩ መሐመድ ለነጃሺ የላኩት ደብዳቤ ነው። እንግዲህ ይህ ደብዳቤ ቃሉ ራሱ በአረበኛ የተጻፈ ከዛም ደግሞ በአማርኛ የተጻፈ ነው። ይሄ እንግዲህ ይህ ደብዳቤ ትልቅ የሀገራችን ትልቅ ታሪክ ነው። እንግዲህ ይህ ታሪክ ሌላ ሀገር ቢሆን እንግዲህ በጣም ትልቅ ታሪክ ነው። በዛን ጊዜ ነቢያችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለተለያየ ሀገራት ደብዳቤ ልከዋል። ሌሎቹ ግን በሰላም አልተቀበሏቸውም። ግን የኛ ሀገር ንጉስ ግን በሰላም በፍቅር ነው የተቀበሏቸው። የመጡትም አማኞችም በፍቅር በሰላም ተቀብለዋቸው አስተናግደዋቸዋል ማለት ነው። ይህ ደግሞ ለዛ መንስኤ የሆነው ይህ ደብዳቤ ነው ማለት ነው። ከዛም በኋላ ደግሞ ቀደምት አባቶች ቅድም እንዳልኩሽ ረድኤት በተለያዩ የሀገራችን ክፍሎች በእንደዚህ አይነት መልኩ እየጻፉ ያስተምሩ ነበረ። ቀለም ያዘጋጃሉ። ወረቀቱ በዛን ጊዜ ፓምፒረስ የሚባል ወረቀት ነው። ከግብፅ ከተለያየ ሀገራትም እየመጣ በእንደዚህ አይነት መልኩ እየጻፉ ያስተምራሉ። የቁርአን ተፍሲር ወይም ደግሞ የቁርአን ትርጉም ይባላል። እድሜው 510 ዓመት ነው። የዛሬ 510 ዓመት በእንደዚህ መልኩ እየከተቡ በርካታ ተማሪዎችን ደረሳዎቻቸውን ያስተምሩ እንደነበር ያሳያል ማለት ነው። ይሄ የምትመለከቱት ደግሞ የናሆ ይባላል ወይም ደግሞ grammar፣ ንም እንደዚሁ እየጻፉ ያስተምሩ እንደነበረ እድሜው ወደ 426 ዓመት አካባቢ እንደሚሆነው ያሳያል። እዚህ ጋር ደግሞ የኦርቶዶክስ እምነት ተከታይ እነሱ የሚጠቀሙት የጸሎት ወይም ደግሞ የዱዓ፣ በተለይ በጾም ጊዜ፣ አሁን እንደውም የጾም ጊዜ ነው አይደል ረድኤት? በጾም ጊዜ አንድ ሰው ሲጾም የሚሰጠው በረከት ምን እንደሆነ የሚል በአረበኛ የተጻፈ ግብፅ ሀገር እድሜው 420 ዓመት በላይ የሆነ በዛን ጊዜ ለአቡነ ተክለ ሃይማኖት ስጦታ የተበረከተላቸው እንደሆነ ያሳያል ማለት ነው። እንግዲህ እንደዚህ አይነት ታሪኮች ናቸው ያሉት። እንግዲህ እኛ ሀገር ውስጥ በአረበኛ ሆኖ ሌሎችም ኦርቶዶክስም የሚማሩበት፣ እኛም ሀገር ሼኮችም የሚማሩበት በእንደዚህ መልኩ ያው ይጽፉ ነበር ቀደምት አባቶቻችን ማለት ነው። ወደዚህም የምትመለከቱት ረድኤት ይህ በአፋር አካባቢ በ13ኛው ክፍለ ዘመን የተሰራ የአስበሬ መስጂድ ይባላል። እንግዲህ ይህ መስጂድ የተሰራው ከሸክላ ነው። ያለምንም material በሸክላ ተሰርቶ በዛን ጊዜ የነበሩ ትልልቅ አባቶች፣ እንግዲህ እድሜው 1300 ዓመቱ ነው በኢትዮጵያ ከነጃሺ ቀጥሎ ማለት ነው። እንግዲህ መስጊድ 1300 ዓመት ሆኖት በዛ አካባቢ የሙስሊሞችም ሱልጣኔቶችም ነበሩ። በዛ አካባቢ ሲጠቀሙበት የነበረ ትልቅ ያስተምሮት ማዕከል ነው ማለት ነው። እንግዲህ እድሜው 1300 ዓመት እንደሆነ ያሳያል። አሰራሩን በሸክላ ብቻ ያለምንም material ማለት ነው። ይህ ማለት የሚያሳየው በሀገራችን ውስጥ ቀደምት አባቶች የነበራቸውን ሚና ነው የሚያሳየው። እንግዲህ እንደዚህ አይነት ፕሮጀክት ሰርተው ለሀገራችን እዚህ ለሀገራችን ያደረጉትን አስተዋጽኦ ነው የሚያሳየው። እንግዲህ ለምሳሌ ይህንንም ስታዩት ጎዜ መስጊድ ይባላል። ሸዋሮቢት አካባቢ ላይ የሚገኝ 1300 ዓመት። ይሄ ደግሞ አሰራሩ በጥቁር ድንጋይ ሆኖ ግድግዳውም ጥቁር ድንጋይ ጣራውም እንደዚህ ሆኖ በእንደዚህ መልኩ ይጠቀሙበት እንደነበረ አሁንም ድረስ ያለ መሆኑን ነው እንግዲህ የሚያሳየው። እነ ሾንኬ ኬሚሴ አካባቢ ላይ ይህም እንደዚሁ ትልቅ ማዕከል የነበረ፣ በዛን ጊዜ ከየመን ድረስ መጥተው እዚህ ማዕከል ላይ ይማሩ ነበረ። የሀገራችን ያስተምሩት ማዕከሎች ላይ በድንጋይ የተሰሩ መስጊዶች ማዕከሎች ነው። መስጊዱ እዚህ አካባቢ ላይ ነው። ሌላው ግን በርካታ ማህበረሰብ የሚኖርበት፣ ደረሳ የሚኖርበት፣ ተማሪዎች የሚኖሩበት ሆኖ ከየመን ድረስ መጥተው እዚህ ማዕከል ላይ ይማሩ ነበር እና አጠቃላይ እንደዚህ አይነት ታሪኮች እንዳሉ ያሳያል ማለት ነው። Okay፣ እዚህ የምትመለከችው ረድኤት የቅድም ላይ ውስጥ ላይ ያይሻቸው ትልልቅ አባቶች፣ ትልልቅ ሼኮች እነሱ ሲጠቀሙበት የነበረ መስጊድም ሌላም አካባቢ ሲንቀሳቀሱ እንደ ምርኩዝ የሚጠቀሙበት የነበረ ከዘራ ነው። ለምሳሌ ይሄ ሐጂ ዘይኑ ማለት ኳስ ሜዳ መርከዝ አካባቢ የዛ መስጂድ ኢማም የነበሩ ትልቅ አባት የነበሩ እነሱ ሲጠቀሙበት የነበረ ነው። ይህ ደግሞ በደሴ አረብ ገንዳ መስጊድ አባባሻ ደሙሳ ይባላሉ። እነሱ ለብዙ ዓመት ሲያስተምሩ የነበሩ ትልቅ ሼክ ናቸው። የሀገር ሽማግሌም ናቸው። ትልቅ ታሪክ የሰሩ ናቸው። እነሱ ሲጠቀሙበት የነበረ ነው። ይሄ ደግሞ ሐጂ መሐመድ ወሌ የሚባሉ ትልቅ ሼክ እነሱም ይሄ ሲጠቀሙበት የነበረ ነው እያለ የሙፍቲ ሐጂ ዑመር እያለ የተለያየ አካባቢ እንግዲህ የሀገራችን አሊሞች ሲጠቀሙባቸው የነበሩ ከዘራዎች ናቸው እነዚህ ማለት ነው በአጠቃላይ።
Pan 5.
እነዚህ ደግሞ የምትመለከቱት እንዳየሽው ረድኤት በገጠሪቱ ክፍል አካባቢ በተለያየ ሀገራችን ክፍሎች ትልልቅ አባቶች ሼኮች ውስጥ ላይ ቁጭ ብለው የሚያስተምሩበት የነበረ ነው። ይሄ ደግሞ ሀሪማ ይባላል ቦታው። እዚህ ቦታ ላይ ተማሪዎቹ ወይም ደረሳዎቹ እዚህ አካባቢ ሆነው ቁጭ ብለው መጽሐፋቸው ወይም ኪታባቸውን ይዘው ቁጭ ብለው የሚማሩበት ቦታ ነው ማለት ነው። ድንጋዮቹ ማለት ውዱ ለማድረጊያ የሚጠቀሙበት የነበረ እንደ መቀመጫ ነው። እዛ ጋር የምታየው ጡሌ ቅል ይባላል። ውዱ ለማድረጊያ ውሃም ሲያስፈልግ የሚጠጡበት ነው። ያው ረመዳን ያው 28 29 ቀን አካባቢ ነው የቀረው። በረመዳንም ጊዜ ደግሞ ትልልቅ ሼኮችም እዚህ አካባቢ ሆነው ጾምንም ያሳልፋሉ፣ ይማራሉ፣ ዱዓ ያደርጋሉ፣ ዚክር ፈጣሪያቸው የሚለምኑበትም እንደዛም በ normal ም ጊዜም በረመዳንም ጊዜም ይጠቀሙበታል ማለት ነው። በአጠቃላይ በሀገራችን ውስጥ ይህን ይመስላል ማለት ነው። ከጀርባ የምታያቸው ደግሞ እነዚህ የተለያየ አካባቢ ሀገራችን ክፍሎች የሚጠቀሟቸው ባህላዊ እቃዎች ናቸው ማለት ነው እነዚህ። ያው እስካሁን እንዳያችሁት ያው እንግዲህ በተለያየ አካባቢ የሀገራችን አባቶች በምን አይነት መልኩ እየጻፉ ያስተምሩ ነበር፣ እየከተቡ ያስተምሩ ነበር። በጣውላ በሚመስል ለውህ የሚባል ቁርአንን በእንደዛ ፊደሎችን እየጻፉ ያስተምሩ ነበር። ቀለምም ራሳቸው እያዘጋጁ ከዛም በፊትም ደግሞ ብራና ቆዳ ላይ ይጽፉ ነበር። ትልልቅ ሼኮችም ትልልቅ ቄሶችም በቤተክርስቲያን በብራና እየጻፉ ያስተምሩ ነበረ የሚለው ነው የሚያሳየው። Cover page ኡ ያው ቆዳ ነው፣ ብራና ነው ማለት ነው። ወረቀቱ ቅድም እንዳልኳችሁ ፓፒረስ ወረቀት ነው። አጠቃላይ እንግዲህ በእንደዚህ አይነት ሁኔታዎች ሀገራችን ውስጥ ያስተምሩ እንደነበር ነው የሚያሳየው። ከላይም የምትመለከቷቸው በተለያየ አካባቢ የሀገራችን ክፍሎች በሐረር አካባቢ፣ ሶማሌ፣ የተለያየ አካባቢ የሚጠቀሟቸው ኮፍያዎች ናቸው። ሌላም ደግሞ ተስቢህ ወይም ደግሞ ሙስባሃ አለ፣ መቁጠሪያ፣ ፈጣሪያቸውን ሁልጊዜ የሚዘክሩበት ወይም ደግሞ ጸሎት የሚያደርጉበት ተስቢህ ነው አጠቃላይ የሚያሳየው። በአጠቃላይ ይህን ይመስላል እንግዲህ። ሌላም ደግሞ መገበያያ ብሮችም አሉ። መገበያያ ብሮችም አሉ። እነዚህ መገበያያ ብሮች በኢትዮጵያ ከጥንት ጊዜ ጀምሮ፣ ለምሳሌ ከአክሱም ጊዜ ጀምሮ የነበሩ መገበያያ ጥንታዊ መሐለቆች፣ በሙስሊም ሱልጣኔት የነበሩ የሸዋ ሱልጣኔት እንደዚሁም የራሳቸው አላህ የሚል፣ ሙሐመድ የሚል፣ ያኛው ደግሞ የአክሱም ደግሞ የራሱን የቻለ መስቀል ቅርጽ ያለው፣ ነገር ግን ሁሉም ይገበያዩበት የነበሩ በተለያየ አካባቢ የሚጠቀሙባቸው የነበሩ ጥንታዊ መሐለቆች ናቸው ማለት ነው። ሌላው ደግሞ በሐረር አካባቢ አፄ ምኒልክ ጊዜ፣ ኃይለ ሥላሴ ጊዜ፣ ቀዳማዊ ኃይለ ሥላሴ ጊዜ እያለ ብሮችም ሳንቲሞችም አጠቃላይ እንግዲህ በኢትዮጵያ ውስጥ መገበያ የነበሩ ብሮችና ሳንቲሞች መሐለቆች እንደሆኑ ያሳያል ማለት ነው። Okay፣ ያው እነዚህ የምትመለከቷቸው ትልልቅ በሀገራችን ክፍል ውስጥ የነበሩ እንዲሁም በዓለም ደረጃ የሚታወቁ፣ በምስራቅ በአፍሪካ ድረስ የሚታወቁ ትልልቅ አባቶች ናቸው። እንግዲህ ትልልቅ ሼኮች ናቸው። እስከ አዝሃር ድረስ በእግራቸው ሂደው የተማሩ፣ እስከ ሴሪያ ድረስ በእግራቸው ሂደው በአንድ መስጂድ እንግዲህ ከኛ ሀገር አልፎ ሌላ ዓለም ሀገራት ሂደው በአንድ መስጂድ አሰጋጅ ወይም ደግሞ ኢማም ሆነው ያገለገሉ ለምሳሌ እነ ዶክተር መሐመድ ረሻድ ይባላሉ። ቁርአንን የመጀመሪያ በኦሮሞኛ ቋንቋ የተረጎሙ፣ የተለያዩ ቆቤ ቋንቋዎችንም ኦሮምኛ ቋንቋንም የመሰረቱ፣ ብዙ ፍልስፍናዎችን ሁሉ ያጠኑ ናቸው። እንግዲህ ዶክተር መሐመድ ረሻድ በኢትዮጵያ ታሪክ ውስጥ ብዙ ያልተዘመረላቸው እጅግ በጣም የሚታወቁ ትልቅ ዶክተር ናቸው። እንግዲህ ሀገራቸውንም እንደዚህ ግጥማቸው ሁሉ በምስራቅ አፍሪካ ድረስ የሚታወቅ ግጥም ሁሉ ይገጥሙም እንደነበረ ትልቅ ታሪክ ነው ያላቸው። እንግዲህ አዝሃርም ሄደው የተመረቁ ትልቅ ሼክ ናቸው። አጠቃላይ እነዚህም ብቻ ናቸው ማለት ሳይሆን በርካታ ሼኮች አሉ እንግዲህ በሀገራችን ውስጥ። Okay፣ ያው እስካሁን እንዳየሽው ረድኤት፣ ያው የሀገራችን አሊሞች በእንደዚህ አይነት ተዘክሮ አያልቅም። እንደው ከነዚሁ በከፊል ያሉት አሊሞች ታሪካቸው ብዙ ነውና እንደው ለምሳሌ ያክል እነ ሀጅ መሐመድ ራፊ ስናይ በጣም በእስልምና ታሪክ ሐዲስ የሚባል ላይ በጣም በጣም very scholar የሆኑ ሼክ ናቸው። ለብዙ ዓመታት መካ ሳውዲ ላይ ለብዙ ዓመት ነው የተቀመጡት። እንግዲህ እዛ አካባቢ ትልቅ የአስተምሮት ለብዙ ዓመት ያስተማሩ፣ ሐዲስን በማስተማር የሚታወቁ፣ ለምሳሌ የመካ መስጂድ ሙስሊሞች ጧፍ የሚያደርጉበት፣ ሀጅ የሚያደርጉበት እዛ አካባቢ እንግዲህ ትልቅ የተከበረ ቅድስት ቦታ አለ። እዛ ውስጥ ሆነው እነ ሼክ ሶዴስ የሚባሉ የዛን ሀገር መስጊድ ኢማም ሐዲስን እውቀትን ያካፈሉ ያስተማሩ የነበሩ ትልቅ አባት ናቸው። እንግዲህ ከዛም ከመጡ በኋላ አሁን አሉ የሚባሉ አባቶችን፣ ትልልቅ ሼኾችን በተለይ በታላቁ አንዋር መስጊድ ለብዙ ዓመታት ሲያስተምሩ የነበሩ ታላቅ የሀገር ባለውለታ ናቸው ማለት ነው። እንግዲህ 2002 ላይ ነው እንግዲህ በ103 ዓመታቸው ያረፉት ማለት ነው። በአጠቃላይ እንግዲህ እንደዚህ ታሪክ የሰሩ አባቶች አሉ። እነዚህም ስናይ ሼህ ሰይድ መሐመድ ሷዲቅ በደሴ ከተማ እንዲሁም በአዲስ አበባ ኢትዮጵያ ውስጥ ሸሪዓ ፍርድ ቤት እንዲቋቋም ያደረጉ፣ ለምሳሌ ቁርአንንም ከአማርኛ ቀዳማዊ ኃይለ ሥላሴ ባዘዙበት ጊዜ ከአረበኛው ወደ አማርኛ እንዲተረጎም ወደ 3 ዓመት አካባቢ ፈጀባቸው እንደሆነ ያሳያልና እንግዲህ እነሱ የመጀመሪያ ከተረጎሙት በዋናነት ይጠቀሳሉ። ሌላም ደግሞ ሐጅ መሐመድ ሳኒ ሀቢብ ጋር በዋናነት ከተለያየ ከተውጣጡ በኋላ በዋናነት ግን እነሱ ሐጅ መሐመድ ሳኒ ሀቢብ እና ሼህ ሰይድ መሐመድ ሷዲቅ እንደሆነ ያሳያል። ሼህ ሰይድ መሐመድ ሷዲቅ ያው ብዙ ያልተዘመረላቸው ያልተነገረላቸው ብዙ ታሪክ አለ። እንግዲህ አፍሪካ ህብረት እንዲመሰረት ትልቅ አስተዋጽኦ ያላቸው ሼክ ናቸው። እንግዲህ በሰዓቱ እንግሊዝኛ፣ አረበኛ፣ ፈረንሰኛ፣ ጣሊያንኛ የተለያየ ቋንቋዎችን እንደሚችሉና በተለይ ቀዳማዊ ኃይለ ሥላሴ ጊዜ በትርጉም ስራ አረበኛ ጋዜጣን በትርጉም ስራ ከ6 ዓመት በላይ የሰሩ እንደሆነ፣ በማማከር ደረጃ የሰሩ እንደሆነ፣ አማካሪ እንደነበሩ እንግዲህ የሀገር ባለውለታ ናቸው ማለት ነው። የኢትዮጵያን ታሪክ፣ ሀበሻን ታሪክ የመጀመሪያ ኢትዮጵያ ውስጥ የጻፉት እነሱ ናቸው። እንግዲህ ሼህ ሰይድ መሐመድ ሷዲቅ ማለት ነው። በሰዓቱም ደግሞ 1957 ጀምሮ ደሴ አካባቢ ላይ Islamic ዲኑንም ያስተምራሉ፣ አካዳሚንም ያስተምራሉ። በእንደዛ መልኩ ነበር እንግዲህ ማህበረሰቡን ሲያገለግሉና ሲያስተምሩ የነበሩት ማለት ነው። ሀጂ መሐመድ ሳኒ ሀቢብም ያው የኢትዮጵያ እስልምና ጉዳይ ከ1967 ጀምሮ እንግዲህ ሲያገለግሉ የነበሩ፣ በታላቁ አንዋር መስጂድ በተለይ ደሴ አካባቢ ወይዘሮ ስህን አካባቢ ላይ አካዳሚ ሁሉ ሲያስተምሩ የነበሩ ናቸው። እስከ አስመራ ድረስ ሂደው ሲያስተምሩ የነበሩ ትልቅ አባት እንደሆኑ ያሳያል ማለት ነው። በአጠቃላይ እንግዲህ የሀገራችን ሼኮች ውለታቸው እጅግ በጣም ከባድ ነው ለሀገር ያደረጉት። እንደው ባጭር እንቋጨውና በአጠቃላይ ይህን ይመስላል ይሄ ቢላል ሀበሽ ሙዚየም። መጪውም ረመዳን ያው በቀናት አካባቢ ነው የቀረውና እንደው የበለጠም መቻረ ሜዳ ላይ ከመጋቢት 8 ጀምሮ ትልቅ ፕሮግራሞች ይዘጋጃል። ከመጋቢት 8 ጀምሮ ለ15 ቀን አካባቢ የሚቆይ፣ እዛም መታችሁ ሁሉ ነገር እንዲታዩ እንድትጎበኙ እንላለን። እዚህ ሙዚየም ውስጥ ደግሞ ማንኛውም ማህበረሰብ መጥቶ እንዲጎበኝ እንዲያይ ታሪኩን ማወቅ አለበት። ትልቅ ቱሪዝም መዳረሻ የሚሆን ነው። ሀገራችንን ታሪክ ሁሉም መታወቅ አለበት የሚል ነው። ቅርሶችም ካሉ በተለያየ መንገድ በትውስትም በስጦታም በአደራም ወደዚህ ሙዚየም እንድታበረክቱ እያልን በዚህ እንቋጫለን። እናንተ በጣም ስለመጣችሁ በቢላል ሀበሺ ሙዚየም ስም በእኔም ስም በጣም አመሰግናለሁ። Thank you.